በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሆነ በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። የትምህርታችን ተከታታይ ርዕስ የሐዋርያው የያዕቆብ መልእክት ትርጓሜ የሚል ነው። እግዚአብሔርን አጋዥ አድርገን የ13ኛውን ቀን ትምህርታችንን እንጀምራለን። የሐዋርያው የቅዱስ ያዕቆብ መልእክት ምዕራፍ 4 ከቁጥር 1 እስከ 10 ያለውን በጸሎት መንፈስ ሆነን እናነባዋለን። በእናንተ ዘንድ ጦርና ጠብ ከወዴት ይመጣሉ? በብልቶቻችሁ ውስጥ ከሚዋጉ ከእነዚህ ከምቾቶቻችሁ አይደሉምን? ትመኛላችሁ፣ ለእናንተም አይሆንም። ትገድላላችሁ፣ በብርቱም ትፈልጋላችሁ፣ ልታገኙም አትችሉም። ትጣላላችሁ፣ ትዋጉማላችሁ፣ ነገር ግን አትለምኑምና ለእናንተ አይሆንም። ትለምናላችሁ፣ በምቾቶቻችሁም ትከፍሉ ዘንድ በክፉ ትለምናላችሁና አትቀበሉም። አመንዝሮች ሆይ ዓለምን መውደድ ለእግዚአብሔር ጥል እንዲሆን አታውቁምን? እንግዲህ የዓለም ወዳጅ ሊሆን የሚፈቅድ ሁሉ የእግዚአብሔር ጠላት ሆኗል። ወይስ መጽሐፍ በእኛ ዘንድ ያሳደረው መንፈስ በቅንዓት ይመኛል ያለው በከንቱ እንደተናገረ ይመስላችኋልን? ነገር ግን ጸጋን አብልጦ ይሰጣል። ስለዚህ እግዚአብሔር ትዕቢተኞችን ይቃወማል፣ ለትሑታን ግን ጸጋን ይሰጣል ይላል። እንግዲህ ለእግዚአብሔር ተገዙ፣ ዲያብሎስን ግን ተቃወሙ፣ ከእናንተም ይሸሻል። ወደ እግዚአብሔር ቅረቡ፣ ወደ እናንተም ይቀርባል። እናንተ ኃጢአተኞች እጆቻችሁን አንጹ፣ ሁለት ሐሳብም ያላችሁ እናንተ ልባችሁን አጥሩ። ተጨነቁና እዘኑ አልቅሱም። ሳቃችሁ ወደ ሐዘን ደስታችሁም ወደ ትካዜ ይለወጥ። በጌታ ፊት ራሳችሁን አዋርዱ፣ ከፍ ከፍም ያደርጋችኋል። የዘላለም ቅዱስ የዘላለም ጌታ ስመ መልካሙ እግዚአብሔር እናመሰግናለን። ስምህ መራራውን የሚያጣፍጥ የሞትን ስር የሚያደርቅ፣ ስምህ ጨለማን የሚገፍ፣ ስምህ መቃብርን የሚንድ፣ ስምህ ሲኦልን የሚበዘብዝ፣ ስምህ እስራትን የሚፈታ፣ ስምህ የሚያጽናና፣ ስምህ የደስታን መጎናጸፊያ የሚደርብ፣ ስምህ ትካዜን የሚሽር፣ ስምህ ሕይወትን የሚያቀርብ፣ ስምህ እንዳንተ የሚሰራ፣ ስምህ ሙታንን የሚቀሰቅስ አንተ አምላካችን፣ አንተ ንጉሳችን እናመሰግንሃለን። አንተ ድላችን፣ አንተ ኃይላችን እናመሰግንሃለን። ስለዚህ ቀን እናመሰግንሃለን። ስለ ሙላቱ፣ ስለ ጉድለቱ፣ ስለሆነው፣ ስላልሆነው፣ ስለ ቀናው፣ ስለተጣመመው፣ ፈልገን ስላገኘነው፣ ስላጣነውም ነገር ሁሉ ምስጋና ለስምህ ይሁን። ከግምታችን በላይ ስለሆንክ፣ ከሐሳባችን በላይ ስለሆንክ፣ ከጭንቀታችን በላይ ስለሆንክ፣ ከትካዜያችን በላይ ስለሆንክ፣ ከምንሰማው በላይ ስለሆንክ፣ ከምናየው በላይ ስለሆንክ፣ ከሚሆነውም በላይ ስለሆንክ እናመሰግናለን። አንተ ንጉሳችን፣ የእስራኤል ቅዱስ፣ ሳቃችን አንተ ነህ፣ ደስታችንም አንተ ነህ፣ የልባችንም መጽናናት አንተ ነህ። እልፍ ዋጋ ካንተ ይገኛል። እናመሰግንሃለን። ሁሉንም የምትይዝ ጌታ እንደ ቸርነትህ ይህንንም ሰዓት ደግሞ ቀኑን ይክስ ዘንድ ስለሰጠኸን እናመሰግንሃለን። እግዚአብሔር የዘላለም አምላክ ሆይ ቀኑን ምክንያታዊ ስለሚያደርግልን ስለዚህ ሰዓት ስለ ቃልህ እናመሰግንሃለን። ቀኑን ስለሚቀድስልን ስለሚያከብርልን ስለዚህ ሰዓት እናመሰግንሃለን። ከሰማይ ስለመጣው ቃልህ እናመሰግንሃለን። አንተን ስለምናገኝበት፣ ፊትህን ስለምናይበት፣ የመንገድ ካርታ ስለምንቀበልበት፣ ነገን በተስፋ ስለምንጋፈጥበት ስለዚህ ክቡር ገናና ቅዱስ የማይደፈር ቃል እናመሰግንሃለን። ጌታ እግዚአብሔር ሆይ በቃል ሰላማችን ይብዛ፣ በቃል ጉድለታችን ይሙላ፣ በቃል የቤታችን ምሰሶ ይጥና፣ በቃልህ ሕይወታችን በዓለቱ ይመስረት። በቃሉ ድምድማታችን ጉልላታችን ያማረ ይሁን። በሰላም ጀምረን እስክንፈጽም ጥበቃህ በዙሪያችን ማዳን ምሕረትህ በመካከላችን ትሁንልን። በአንዱ ልጅ በጌታችን በመድኃኒታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክልም ይሆን ዛሬም ዘወትርም ለዘላለሙ አሜን። እግዚአብሔር ይመስገን። ባለፈው ሳምንት ምዕራፍ 3ን ያዕቆብ ምዕራፍ 3ን ተመልክተናል። ስለ አንደበት የሚናገር ክፍል ነው። እግዚአብሔር አንደበታችንን ይፈልገዋል። አንደበታችን የኛ በሆነ ቀንና ዘመን ሁሉ የሚወልደው ጸጸት ነው፣ የሚያሳዝነውም እግዚአብሔርን ነው። አንደበታችን ግን የእግዚአብሔር የምስጋና ዕቃ ነው። አንደበታችን የእግዚአብሔር የስሙ መቀደሻ ዕቃ ነው። የእግዚአብሔርን ለእግዚአብሔር መስጠት አለብን ስንል ከአካላችን ነው የሚጀምረው። እግዚአብሔር ከኛ የሚቀበለው ሁሉ ለኛ የሰጠውን ነው። የኛ የሆነና የባህሪያችን የሆነ አንድም መልካም ነገር የለንም። ስለዚህ እግዚአብሔር አንደበትን ሰጠን፣ አንደበታችንን ደግሞ ይፈልገዋል። እሱን እንድናከብርበት እግዚአብሔር አንደበታችንን ይፈልገዋል። ሰዎችን እንድናጽናናበት አንደበታችንን ይፈልገዋል። የወደቁትን እንድናነሳበት አንደበታችንን ይፈልገዋል። አንደበት ለእግዚአብሔር ክብር ቢውል ኖሮ ዛሬ የሞትን መንገድ የሚያቋርጡ ብዙ ሐዘንተኞች ነበሩ። አንደበት ለእግዚአብሔር ክብር ቢውል ኖሮ ዛሬ የተሰበሩ ሰዎች የሚጠገኑበት ቀን ነበረ። እግዚአብሔር ከምንም በላይ አንደበታችንን ይፈልገዋል። እሱ በእጃችን መስጠት ይፈልጋል፣ በአንደበታችንም ማጽናናት ይፈልጋል። የዕለቱ ጥያቄ እንደ ተራራ የሆነባቸው ብዙ ሰዎች አሉ። የምናቀልላቸውና የምንደለድልላቸው በአንደበታችን ነው። ወገኖቼ እኛም መጽናናት እርቦን የምናውቅ ሰዎች ነን። እኛም ቀኑን የሚያስደፍር ቃል የናፈቅን ሰዎች ነን። ቀኑ ተዋጊ ለሆነባቸው በአንደበታችን ድል ልንነሳላቸው ይገባል። ቀኑ አስፈሪ ለሆነባቸው፣ ቀኑ እንደ አውሬ፣ ቀኑ እንደ ደራሽ ውሃ የመጣባቸው ለመሰላቸው ሁሉ በአንደበታችን ልንሽርላቸው ይገባል። አንደበት አዋጅ ነው። የክፉም አዋጅ ነው፣ የመልካምም አዋጅ ነው። አዋጅ በግድ ተፈጻሚ ይሆናል። አዋጅ ተፈጻሚ እንዲሆን ፍላጎት አይጠየቅም። በግድ ተፈጻሚ ይሆናል። በአንደበታችን ለሰዎች የምንናገረው መልካም ነገር አዋጅ ነውና በግድ ተፈጻሚ ይሆናል። በአንደበታችን ሰዎች ላይ የምንናገረው ነገር አዋጅ ነውና በግድ ተፈጻሚ ይሆናል። በዓለም ላይ ብዙ ሕያዋን ካሉ በአንደበት ቀና ያሉ ናቸው። በዓለም ላይ ብዙ ሙታን ካሉ በአንደበት የተሰበሩ ናቸው። ስለዚህ እግዚአብሔር ከምንም በላይ አንደበታችንን ይፈልገዋል። አንደበታችንን ይፈልገዋል። ውሻን ሁላችን እናውቃለን። ድንጋይ አንስተን ስንወረውር ወደ ወረወርንበት አቅጣጫ ያለውን ሰው እንዲይዝ እያመለከትነው ነው። በአንደበታችን ሰዎችን ስናማ፣ ስንነቅፍ፣ ስንሳደብ ውሻ የሆነውን ሰይጣንን ያዝ እያልነው ነው።
ለዚህ የነቀፍናቸው ሰዎች እየባሰባቸው የሚመጣው፣ ለዚህ ነው የሰደብናቸው ሰዎች እየተጋጋሉ የሚመጡት። ለጠላት አሳልፈን እየሰጠናቸው ነው። በዛ ፈንታ ግን ስንባርክ ጸጋ ይወርዳል። እግዚአብሔር በአንደበታችን በኩል ማለፍ ይፈልጋል። በአንደበታችን በኩል ካልሆነም ደግሞ የማያልፍባቸው ጸጋዎች አሉ። ስለዚህ ልጆቻችሁን መመረቅ ያስፈልጋችኋል። የትዳር ጓደኞቻችሁን መመረቅ ያስፈልጋችኋል። ማታ መልካም ለመስማት የምትፈልጉ ከሆነ ጠዋት በበረከት መሸኘት አለባችሁ። ማታ መልካም ማጨድ የምትፈልጉ ከሆነ ጠዋት በምርቃት መሸኘት አለባችሁ። ወገኖቼ የአደባባዩ ድል የቤት በረከት ውጤት ነው። በአደባባይ የተሳካለት ሰው ካያችሁ በጓዳ የሚጸልይለት ሰው አለ ማለት ነው። ምክንያቱም አደባባዩ ውጊያ ነው። አደባባዩ ጦርነት ነው። አደባባዩ ትግል ነው። ማንኛውም ልከኛ ጦርነት ከኋላ ደጀን አለው። ደጀን የሌለው ጦርነት ትክክለኛ ጦርነት አይደለም። ድል የሚጠበቅበት ጦርነት አይደለም። ጦርነት በሆነው በዚህ ዓለም ላይ ማገልገሉ ጦርነት ነው። ባለራዕይ መሆን ጦርነት ነው። ሰዎችን መድረሱ ጦርነት ነው። ሰርቶ መግባቱ ጦርነት ነው። ደጀኑ የሚጸልዩልን መልካም የሚናገሩልን እነሱ ናቸው። ወገኖቼ ወዴት እንደሚሄዱ የማያውቁ፣ ከመቀመጫቸው የማይነሱ፣ ቀን የጨለመባቸውን ሰዎች እነሱ ሊሆኑ ያላቸውን ነገር ንገሯቸው። አንድ ቀን ራእያቸው ያደርጉታል። አንድ ቀን ሲተገብሩት ታያላችሁ። በረከታችሁን ራእያቸው ያደርጉታል። ምርቃታችሁን ራእያቸው ያደርጉታል። ምኞታችሁን ራእያቸው ያደርጉታል። የጨረስናቸው ስራዎች ቢኖሩ የተበረታታንባቸው ስራዎች ናቸው። ተመልከቱ ሀገራችንን። አንዱ እርግማናችን ምንድን ነው? የሚጀመር እንጂ የሚያልቅ ነገር የለም። አዋቂው ቀና ቀና ይላል፣ ቅጥፍ ይላል። ባለራእዩ ቀና ቀና ይላል፣ ቅጥፍ ይላል። ባለራእዩ አዋቂው ሰው፣ እግዚአብሔርን የሚፈራው ሰው፣ ለወገን የሚጠቅመው ሰው እንደ ወቅታዊ ዘፈን ነው የሚያልፈው። ጊዜ የሰጠው ዘፈን እንቅርት ያፈርጣል ይባላል፣ ግን ወዲያው ይረሳል። እንደ ዘፈን ነው የሚያልፉት፣ እንደ ዘፈን ነው የሚረሱት። የሚያልቅ ነገር የለም። የሚጀመር ብዙ ጅምር አለ። መሰረት በሀገራችን ሞልቷል። የጉልላት በረከት ግን የለም። ለምን? ባንደበት ስለምንቀጥፋቸው ነው። ባንደበት ስለምናሰናክላቸው ነው። ስለዚህ እግዚአብሔር በአንደበታችን ምድሪቱን መጎብኘት ይፈልጋል። በአንደበታችን ጅምሮችን ለፍጻሜ ማብቃት ይፈልጋል። አንደበታችሁን እንደ ቀላል አትቁጠሩት ወገኖቼ፣ አትቁጠሩት። ታስታውሳላችሁ ጌዲዮንን። በጣም ፈሪ ሰው ነበር። ጌዲዮን ምድያማውያንን ከመፍራቱ የተነሳ መሳፍንት 6 እንደምታነቡት ምድያማውያንን ከመፍራቱ የተነሳ፣ ጠላቶችን ከመፍራቱ የተነሳ በወይን መጥመቂያ ጉድጓድ ውስጥ ምን ይወቃ ነበረ? ስንዴ ይወቃ ነበረ። ስንዴ በጉድጓድ ውስጥ ሳይሆን ስንዴ በውድማ በጉብታ ላይ ነው የሚወቃው። ከፍርሃቱ የተነሳ እንዳይተወው ሆድ አለ። ደጅ ወጥቶ እንዳይወቃ ፍርሃት አለ። የእግዚአብሔር መልአክ ተገለጠለት። አንተ ጎበዝ ጽኑ ሰው አለው። ጌዲዮን እኮ ፈሪ ነው። አንተ ፈሪ አላለው። እግዚአብሔር የሆነውን ሳይሆን የምንሆነውን ነው የሚናገረው። አንተ ጎበዝ ጽኑ ኃያል ሰው። እንዴት ደስ ይላል ወገኖች! ዛሬ ሰዎች የሆኑትን ሳይሆን የሚሆኑትን እንንገራቸው።
ልጆቻችሁን የምታሳድጉት በነቀፋ ከሆነ መቼም ቀና አይሉ፣ መቼም ቀና አይሉ። ስታበረታቷቸው፣ ትንሹ ነገራቸውን ስታደናንቁላቸው፣ የሚደርሱበትን ትልቅነት ስታውጁላቸው እያንሰራሩ ይመጣሉ። ከፍ ከፍ እያሉ ይመጣሉ። የሚያስደስት ነገር እየጨመሩልን ነው የሚመጡት። በናይን ከተማ ኢየሱስ በገባ ጊዜ አንዲት ባልቴት አንድ ልጅ ነበራት። ልጇ ሞቶ ሲለቀስ ወደ ቀብር ለመድረስ የከተማውን በር ሊያልፉ ሲሉ ጌታ ደረሰ። ሲሞት አልነበረም፣ ሬሳ ከቤታ ሲወጣ አልነበረም፣ ጉዞ ፍታቱም ላይ አልነበረም። እመቃብር ሊወርድ ከከተማው ሊወጣ ሲል አዘነላት። ስብራቷን፣ ሐዘኗን፣ ለቅሶዋን፣ ሰሚ የሌለው ጩኸቷን፣ መልስ የሌለው ጩኸቷን ሰማና ጌታ ለዚህ ጩኸት መልስ መስጠት ፈለገ። ቃሬዛውን አቁሞ አለ። እጁን ነካ አደረገና አንተ ጎበዝ እልሃለሁ ተነሳ አለው። አንተ ሬሳ ቢለው ልክ እኮ ነው። ኢየሱስ ግን አንተ ጎበዝ አለው። ሰው የተሸከመው ጎበዝ፣ 4 5 8 ሰው የተሸከመው ጎበዝ ግን ሬሳ። እግዚአብሔር የሚጠራን በእኛ ላይ ባለው የዓላማ ስም ነው። እኛ በሆንነው አይደለም። ዛሬ ራሳችሁን ምንድን ነው የምትሉት? ራሳችሁን የፈለጋችሁን ማለት መብታችሁ ነው። እግዚአብሔር ግን የሚላችሁ ሌላ ነው። የአካል ጉዳተኞች በራሳቸው መቀለድ ያስከስሳቸው እንዴ? ብዙ ጊዜ ሲቀልዱ እንሰማለን። ሌላው ቢል ግን ሊያስከስስ ሊያስጠይቅ ይችላል። እናንተ ራሳችሁን እንደፈለጋችሁ በሉት። በኦሮምኛ አንድ ምሳሌ አለ። እናት አይነ ስውር ልጇን ብርሃኔ፣ ሽባ ልጇን መለሎዬ ትለዋለች። ከፍቅር ባሻገር ላለ ነው ለኛ ነው አይነ ስውርነቱ። ከፍቅር ባሻገር ላለ ነው ለኛ ነው ሽባነቱ። ለእናት ግን ብርሃኔ ነው አይነ ስውሩ፣ መለሎዬ ነው ሽባው። ጌታ እናታችን ነው። እግዚአብሔር ይመስገን። አንድ እናት ሲናገሩ ሰማሁ። እግዚአብሔር እናትን የፈጠረው አጋዥ ቢያምረው ነው አሉ። እወቁልኝ አንጀቴን ብሎ ነው። አጋዥ ፈልጎ ነው። የሚረዳው ፈልጎ ነው። እግዚአብሔር እናታችን ነው። ስሙ ይባረክ ብሏላ እሱ ራሱ። ሴት የወለደችውን እስከማታስታውስ ድረስ ልትረሳ አትችልም። እሷ ትረሳ ይሆናል፣ እኔ ግን አልረሳሽም። እንዴት ደስ ይላል! አልረሳሽም። የማንረሳ ስለሆነ አይደለም፣ ፍቅሩ በእኛ ላይ የተጻፈ ዋጋ ስለሆነ ነው። አንድን ዕቃ ውድ የሚያደርገው እላዩ ላይ ያለው ዋጋ ነው። ዋጋችን እግዚአብሔር ነው። ስለዚህ ወገኖቼ እንደ ጌታ መናገር አለብን። ሬሳውን አንተ ጎበዝ ተነስ ማለት አለብን። የአራት ቀን አስከሬን የአራት ቀን ሬሳ ይሸታል የተባለውን አልዓዛር ነው ያለው። የአራት ቀን ሬሳን ማን በስሙ ይጠራል? ሰው ስም ለመሻር ይቸኩላል። ጌታ ግን ከአራት ቀን በኋላም አልዓዛር ይላል። ስሙ ይባረክ። ጴጥሮስ፣ ስምዖን ሕይወቱ እንደ ሸምበቆ የሚወዘወዝ ነው። የሀገራችን ሊቃውንቶች ስምዖን ማለት ሸምበቆ ማለት ነው ይላሉ። ባህሪያዊ ስም ነው ይሄ። ከባህሪው በመነሳት ሸምበቆ ሲወዛወዝ ነው የሚኖረው። አቋም የለውም፣ ጽናት የለውም። ተተክሎም ይወዘወዛል፣ ተነቅሎም ቢደገፉት ይሰበራል። ተሰብሮ አይቀርም፣ ተሰንጥሮ ይወጋል። ሸምበቆ አያምርም ሁለመናው። ለቤት ቢማግሩት ጭቃውን አፈሩን መሸከም አይችልም፣ ይጎብጣል።
ያንን ሸምበቆ ስምዖንን የተጠራ ቀን ኢየሱስ ኬፋ ነህ አለው፣ አለት ነህ አለው። የዛሬ አይደለም ወገኖቼ፣ ከዛሬ 3 ዓመት ከ3 ወር በኋላ እንኳ ጴጥሮስ ኢየሱስን የሚክድ ሸምበቆ ነው። የምትይውን ሰውዬ አላውቀውም የሚል ነው። ኢየሱስ ግን ከጰራቅሊጦስ በኋላ ያለውን ጴጥሮስን አየና ኬፋ አለቱ አለው። እግዚአብሔር ይመስገን። ባሻገር የሚያይልን እሱ ብቻ ነው። ሰዎች ታሪካችን ላይ ነው የሚዘገዩት። ሰዎች ትላንት ላይ ነው የሚዘገዩት። አይረሱትም። እንዳይረሳ አድርገው ይጠብቁታል። እኛን ባስታወሱ ቁጥር ከፍሪጅ አውጥተው አሙቀው ያቀርቡታል። ኢየሱስ ግን፣ ጌታ ግን፣ አምላካችን ግን ከጰራቅሊጦስ በኋላ መንፈስ ቅዱስ የሚያበጀውን ማንነት ነው የሚያየው። ይሄ ሁሉ ክፉ ሰው ክፉ የመሆን ምርጫ ያለው ይመስላችኋል? አብዛኛው አቅም አጥቶ ነው። ያለ መንፈስ ቅዱስ ምንም ማድረግ አንችልም። ያለ መንፈስ ቅዱስ የመለወጥ አቅም አይደለም፣ የመለወጥ ፍላጎትም ላይኖረን ይችላል። ኢየሱስ ክርስቶስ በሙሉነት ሲሰራ መዳንን በቀራንዮ ፈጸመ። መንፈስ ቅዱስ በሙሉነት ሲሰራ መዳንን በሕይወታችን ይፈጽማል። መንፈስ ቅዱስ የሚያልፈው ግን በአንደበታችን ነው ወገኖች። ምን ያህል ነው በአንደበታችን ሰውን የምንመርቀው? ምን ያህል ነው ልጆቻችሁን የምትመርቁት? ምን ያህል ነው የምትባርኳቸው? የቀዳማዊ ኃይለ ሥላሴ ዘመን አብቅቶ የደርግ ዘመን እንደመጣ ይላሉ የነበሩ ሰዎች ሲናገሩ፣ በከተማው የተለመደ እርግማን አይመልስህም የሚል ነበር። 17 ዓመት ላይ መለስ ነው የወጣው ወጣቱ። ይወጣል አይመለስም፣ ይወጣል አይመለስም። በአደባባይ ላይ ሬሳ እንዳይመስላችሁ ስንት አይምሮ ወድቆ ቀረ። ስንት አይምሮ ወድቆ የቀረው፣ ስንቱ ነው እንደወጣ የቀረው። ዛሬም ድረስ ጥቁር ልብሳቸውን ያላወለቁ፣ ዛሬም ጭምር እሳት ታቅፈው የሚኖሩ ስንት ወላጆች አሉ። አይመልስ አልተመለሰም። የዛሬ እርግማን ምን ይሆን ወገኖቼ? ዛሬ የምናጭደው በአፋችን የዘራነው ነው፣ የዘራነው ነው። ከ40 ዓመት በላይ ማዳበሪያ ይሁን የሚባል ነገር የተለመደ ንግግር ነበረ ካለፉት 30 ዓመታት በፊት። ከ40 ዓመት በኋላ በላይ ያለ ማዳበሪያ ይሁን ይለቅ ነው። 40ን መድረስ ይኸው ዳገት ሆነ። ቆረጥነዋ ባፋችን። ወገኖቼ የምንኖረው አንደበታችንን ነው። እግዚአብሔር ይህንን አንደበታችንን መጠቀም ይፈልጋል። ምድሪቱ እንድትባረክ፣ ትዳሩ እንዲባረክ፣ ልጆች እንዲባረኩ ይፈልጋል። ዝም ብላችሁ ተመልከቱ። ዛሬ አንደበቱን በመልካም የሚጠቀምበት ማንም ሰው አታገኙ። አንዱ አንዱን የሚያጣጥልበት የሚገልበት ነው። አንዱ አንዱን የሚሰብርበት ነው። ዛሬ ስህተት ንግግሮች አይደለም ታልመው የሚተኮሱ ብዙ ንግግሮች አሉ። ምን ብንል የቱ ጋር ይሰብራል እየተባለ። ስለዚህ የምድሪቱ በረከት ይንጎማለላል እንጂ አይዘንብም፣ ያንዣብባል እንጂ አይወርድም። ወገኖች ግን እንጾማለን፣ እንጸልያለን፣ ወደ እግዚአብሔር ቤት እንገሰግሳለን። ወገኖቼ ትልቁ ጾም አፍ ሲጾም ነው። አዎ ቅበላም ፋሲካም የሌለው ጾም አለ። የአንደበት ክፋት ትልቁ ጾም፣ እግዚአብሔር የሚወደው ጾም፣ እውነተኛው ጾም ከሳምንት በኋላ ወይም ነገ ወይም ከወራት በኋላ የምንመለስበትን ምግብ የምንጾመው እርኩስ ነው ብለን አይደለም።
ምግብን አርክሰን አይደለም የምንጾመው። የምንወደውን ለጌታ ትተን የሚወደውን ለመፈጸም ነው ወገኖቼ። ጌታ ግን የሚጠላው ነገር አለ በአንደበታችን። እግዚአብሔር ይርዳን። ጥሩ፣ በአንደበታችን ሰዎችን ማሰናከል የለብንም። አዎ፣ ግን በዛው መጠን ደግሞ በቃል የማይሰናከል ብፁዕ ስለሆነ ሰዎች በአንደበታቸው እንዲያሰናክሉን መፍቀድ የለብንም ወገኖቼ። ዛሬ እንዲህ ብዬ ልስበራት ብሎ ለወጣው አለመሰበር ይገባል። ዛሬ እንዲህ ብዬ ልስበረው ብሎ ለወጣው አለመሰበር ይገባል። ተደጋግሞ ተነግሯል እዚህ ቦታ ላይ። አንድ ሰው ደብዳቤ ጽፎ ቢልክ አልቀበልም ቢባል ያ ደብዳቤ ለማን ነው የሚሆነው? ለጻፈው ነው የሚሆነው። ሰዎች የላኩላችሁን ስድብ ካልተቀበላችሁ ለነሱ ነው የሚሆነው። እንደ ገደል ማሚቱ የገዛ ድምጻቸውን እየሰሙ ይረበሻሉ። ሰማይን አቆሽሻለሁ ብሎ ተንጋሎ የሚተፋ ራሱን ነው የሚያረክሰው። ሌሎችን እጎዳለሁ ብሎ ክፉ የሚናገር ቀስቱ ወደ ራሱ ነው። ስለዚህ ወገኖቼ ቃል የሚያሰናክላችሁ፣ ቃል የሚሰብራችሁ ስስ ሆናችሁ መቀመጥ የለባችሁም። ምክንያቱም ጠላት መሳሪያ የሚያከታትልባችሁ ድካማችሁን ባመናችሁበት ጎን ነው። አልችልም ይሄን ነገር በምትሉበት ጎን ነው። ሰዎች የተናገሩባችሁን ሳይሆን እግዚአብሔር የተናገረላችሁን አስታውሱ። ብዙ ቃል አቁስሎን ይሆናል፣ ግን ቃል አለን ደግሞ ከጌታ የሚያጽናና፣ የሚሰራ፣ ሕያው የሚያደርግ ቃል አለን። ብዙ ቃል አለን። ይሄ መጽሐፍ ቅዱስ ለኛ የተላከ በግላችን የተላከልን ከፍቅር አባት የተላከልን ደብዳቤ ነው። ስሙ ይባረክ። እስቲ ወደ ምዕራፍ 4 እንግባ። የምዕራፍ 3 ሐሳብ ይሄ ነው። አፍ ያለው ከአፋፍ ነው፣ ላዩም ታቹም ገደል ይባላል። አፋችን የተቀመጠበትን ቦታ ስታዩት ከወዲህ በኩልም ገደል ነው፣ ወደ ውስጥም ወደ ጉሮሮም ደግሞ ምንድነው? ገደል ነው። አፍ ያለው ከአፋፍ ነው፣ ላዩም ታቹም ገደል። ስለዚህ በአፋፍ ላይ የሚጓዘው ሁልጊዜ ተጠንቅቆ ነው የሚጓዘው፣ ተጠንቅቆ ነው የሚጓዘው። ስለዚህ ከአንደበታችን ሁል ጊዜ ምን መሆን አለብን ማለት ነው? ጠንቃቃዎች መሆን አለብን ወገኖቼ፣ ጠንቃቃዎች መሆን አለብን። ያን ደግሞ እኛ ተጠንቅቀን ስለማንዘልቀው አቤቱ ለአፌ ጠባቂ አኑር ብሏል ነብዩ ዳዊት። እግዚአብሔር ለአንደበታችን ጠባቂ እንዲያኖር መጸለይ ያስፈልጋል። ምክንያቱም ሰውን ማስደሰት ስንችል ለምንድን ነው የሐዘን ምክንያት ምን ሆነው? ለምን ጠላት እኛን ተጠቅሞ ለምን ያንን ሰው ሰብሮት ይውላል? እግዚአብሔር ይመስገን። እግዚአብሔር ግን በአንደበታችን ሊባርክ ይፈልጋል። ምዕራፍ 4 ያዕቆብ እንግባ። በእናንተ ዘንድ ጦርና ጠብ ከወዴት ይመጣሉ? በእናንተ ዘንድ ጦርና ጠብ ከወዴት ይመጣሉ? በግጭቶች ላይ የሚሰሩ ወገኖች ሁልጊዜም የግጭቶችን መነሻ ነው የሚያዩት። መነሻው ካልተገኘ፣ ምንጩ ካልተገኘ ወራጁ አይደርቅም፣ አይደርቅም። መነሻው መታወቅ አለበት። ጦሩ ውጤት ነው። ጠቡ ደግሞ መቆስቆሻው ነው። በእናንተ ዘንድ ጦርና ጠብ ከወዴት ይመጣሉ? ጦሩ የሚያቆስል ነው። ጦሩ የሚያደማ ነው። ጦሩ የሚገድል ነው። ጠቡ ደግሞ የሚያውክ ነው። ሰላም የሚነሳ ነው። አንድነትን የሚበትን ነው። ከወዴት ይመጣሉ? የጦርና የጠብን መነሻ ማግኘት ዘላቂ ፈውስ ነው። ሐዋርያው በዚህ ክፍል ላይ ግንኙነትን ስለሚያበላሹ ነገሮች ነው የሚናገረው። ስለ ቅንዓት፣ ስለ ምቀኝነት፣ ስለ አድመኝነት በምዕራፍ 3 ላይ እንደተጠቀሰው ሰይጣናዊ ጥበብ፣ ስጋዊ ጥበብ፣ ምድራዊ ጥበብ ስለሆነው የቅንዓት፣ የአድመኝነት፣ የትዕቢት ነገር ነው የሚናገረው። በዚህ በጣም የተካኑ ሰዎች አሉ። እውቀት እንዲፈትሻቸው የማይፈልጉ፣ የእግዚአብሔር ጥበብ እንዲፈትሻቸው የማይፈልጉ ሰዎች በተንኮል በጣም የበለጸጉ ናቸው። አደገኛ ተንኮለኞች፣ ለምን የሚል እውቀት የሌላቸው፣ ለምን የሚል መንፈሳዊነት የሌላቸው ናቸው። ክፋታቸው አይፈታም፣ ልክ የለውም። ብዙ የጥበብ ድሆች የተንኮል ባለጠጎች ናቸው። ከእውቀቱ የማይሆንላቸው ከተንኮሉ ላይ ግን ይሆንላቸዋል። የኔ ቋጠሮ አትፈታም ነው የሚሉት፣ አትፈታም ነው የሚሉት። የነገር ያለ ነው የሚሉት። ነገርን ማሳደግ፣ የነገር ሞግዚት መሆን እንደ ልዩ ጥበብ የሚያዩት ሰዎች አሉ። አድማ የኔ ነው ይሳካልኛል የሚሉ ሰዎች አሉ። ምድራዊ ጥበብ ነው፣ አጋንንታዊ ጥበብ ነው ይላል። በምዕራፍ 4ም አሁንም ግንኙነትን ስለሚያውኩ ነገሮች ነው የሚናገረው። በእናንተ ዘንድ ጦርና ጠብ ከወዴት ይመጣሉ? በብልቶቻችሁ ውስጥ ከሚዋጉ ከነዚህ ከምቾቶቻችሁ አይደሉምን? ልብ አድርጉ። የውጫዊ ሁከት መነሻ ውስጣዊ ሁከት ነው። በዚህ በገዳም ታስታውሳላችሁ፣ በየንግሱ ሌሊት ላዳር የሚሄዱ ምዕመናን አሉ። ከሰዓታቱ ከማህሌቱ እንዳይቆሙ ብዙ እንግዲህ እውቀቱ የለ ይሆናል። እንዳይተኙ ደግሞ መኝታውም ደግሞ የማይመች ነው፣ እንቅልፍም ሸሽቷል። ስለዚህ ሁሉም ሰው ላይተኛ ረጭ ይላል። የሚነገረው ቃለ እግዚአብሔር ደግሞ ግዕዝ ነው፣ አይሰማውም። ዜማውን እንዳይቀበለው አያውቀውም። ከመሃል የነሸጠው ብድግ ይልና እኛም አንተኛ ሰውም አናስተኛ። አዎ ወገኖቼ፣ የእግዚአብሔር ስራ ላይ ለመዋል ወይ ጸጋው የሌላቸው ሰዎች፣ የእግዚአብሔር ስራ ላይ ለመዋል ወይ እውቀቱ የሌላቸው ሰዎች፣ የእግዚአብሔር ስራ ላይ ለመዋል ድርሻ የሌላቸው ሰዎች እኛም አንተኛ ሰውም አናስተኛ ለማለት ግን ብቁ ናቸው፣ ብቁ ናቸው። ቤተ ክርስቲያን ስብሐተ እግዚአብሔር የሚያደርሱ ልዑካን አሏት። ቤተ እግዚአብሔር ደግሞ እንደዚሁ የማይተኙ የማያስተኙ የነገር ልዑካንም አሏት። አንድ ትልቅ አባት ነበሩ። ምን ይሉ ነበር? ሰይጣን ሰዎችን ከቤተ ክርስቲያን ማውጣት ብቻ አይደለም ስራው አሉ፣ ወደ ቤተ ክርስቲያን የሚያስገባል በዛ ያሉትን ለማመስ። በእግዚአብሔር ቤት ውስጥ የክፉ ካድሬ ሆነው የሚሰሩ አሉ፣ የሚያራብሹ አሉ፣ የሚያዋጉ አሉ፣ እርስ በርስ ሲታወቅ ደስ የሚላቸው አሉ። ነገር እንኳን ደህና መጣሽ የሚሉ ነበሩ። ልክ ነገር ሲቆሰቆስ ያደግንብሽ ያሳደግንሽ ነገር እንኳን ደህና መጣሽ የሚሉ። አዎ ወገኖቼ፣ ቤተክርስቲያን ዛሬ የክርስቶስን ተልእኮ ማድረስ አልቻለችም። በነገር ዘግይታ ነው ያለችው። ወገኖች፣ በነገር ዘግይታ ነው ያለችው። ጳጳሳት ዛሬ እየባረኩ አይደለም ያሉት። የየሀገረ ስብከትን ነገር ሲፈቱ ነው የሚውሉት። ሰይጣን እንዴት ያለ የቤት ስራ እንደሰጠ በዚህ ጋር የሚያልቀው ወገን ተመልከቱት። በዚህ ጋር ያላመነው ወገን አላምንም ብሎ መቀመጥ ብቻ አይደለም፣ እኛን ለማስካድ ሰይፍ እየሳለን ያለው። እኛ ግን ተኝተናል። እኛ ስለ ሙዳየ ምጽዋት ነው የምንከራከረው። እኛ ስለ ነገር ነው የምንከራከረው። ስንቱ እያለፈ ነው። በጣም ጊዜ ተርፎ ለአማርኛ ቅኔ እያወጣን ያለ ነው። በህብር ነው የምንሰዳደበው። የዚህ ሁሉ መሰረቱ ምንድነው ስንል በውስጥ ያለ መታወክ ነው። የማይተኛ ነው የማያስተኛ፣ የታወከ ነው የሚያውክ። ወገኖቼ ትንሽ ሰላም ካላችሁ እንዳያውኳችሁ ትጠነቀቃላችሁ። በጣም ነው የምትጠነቀቁት።
በዚህ ዓለም ላይ የተገኘች ትንሽ ሰላም፣ ትንሽ ደስታ በነፋስ ፊት እንደተለኮሰ ሻማ ነች። በጣም ነው የምንጠነቀቅላት እንዳያውኩን። እሷን የሚያውክ ስልክም አንፈልግም። እሷን የሚያውክ ሰውም አንፈልግም። ተጠንቅቀን ነው። ትንሽ ሰላም ካለን ለማወክ አይደለም የሚያውኩንን ጭምር እንጠነቀቃለን። ሰላም ከሌለ ግን ያው የምንሰማው ዘፈኑም ነው፣ ጭርስ ይላል ወድም ነው። እንደዚያ ነው የሚሆነው። በእናንተ ዘንድ ጦርና ጠብ ከወዴት ይመጣሉ? በብልቶቻችሁ ውስጥ ከሚዋጉ ከነዚህ ከምቾቶቻችሁ አይደሉምን? ለካ በአደባባይ የምናየው፣ ለካ በግልጽ የምናየው ነገር በውስጥ ያለው ትግል ውጤት ነው። ውጊያ አለ፣ በውስጥ ውጊያ አለ። ያ ውጊያ ደግሞ ምንድነው መሰረቱ? እንዲብላላ የሚያደርገው ነገር መሰረቱ ምንድነው? ምቾት ነው። ተከብረህ መኖር አለብህ። ዝናህን አስጠብቀህ መኖር አለብህ። ምቾትን ጠብቀህ መኖር አለብህ። ስምህን አስጠብቀህ መኖር አለብህ የሚል ሙግት አለ በውስጥ። የምቾት ናፍቆት አለ። በውስጣችን የተተከለውን የማይታየውን ጣዖት ምቾትን ለማጠን ጦርና ጠብ ይቀሰቀሳሉ። ሌላው ካልተበተነ እኔ ስፍራውን አልይዝም። ሌላው ካልታወከ እኔ ቦታዬን አልቆናጠጥም። ቤተ ክርስቲያን ከዘመነ ሐዋርያት ጀምሮ ቆስጠንጢኖስ ነፃነትን እስካወጀበት እስከ 313 ዓመተ ምህረት በከባድ ፈተና ውስጥ በእሳት በማዕበል ውስጥ ነው ያለፈችው። በክርስቲያኖች ላይ በዘመናት ደርሶ የማያውቅ መከራና ስቃይ ነው የደረሰው። በ313 ግን እግዚአብሔር ቆስጠንጢኖስን አስነስቶ ለቤተ ክርስቲያን የነጻነትና የእፎይታ ዘመን መጣ። አብያተ ጣዖታት ይዘጉ፣ አብያተ ክርስቲያናት ይከፈቱ ብሎ አወጀ። ክርስትና የመንግስቱ ብሔራዊ ሃይማኖት የኩራት መገለጫ ሆነ። የጦር ሰራዊቱ ሳይቀር፣ ሰረገላው ፈረሱ ሳይቀር በመስቀል ጌጥ ተንቆጠቆጠ። ግን ወገኖቼ የቤተ ክርስቲያን ሰላም ከዛ በኋላ 10 ዓመት ያህል እንኳን መቆየት አልቻለም። ውጫዊው ጦርነት ጸጥ ሲል ውስጣዊ ጦርነት መቀስቀስ ጀመረ። ኑፋቄ መወለድ ጀመረ። የስህተት ትምህርት መወለድ ጀመረ። እርስ በርስ መካሰስ፣ መወጋገዝ ተጀመረ። ምንድነው መሰረቱ? የኑፋቄ መሰረቱ የገንዘብና የስልጣን ምቾት ወይም ፍለጋ ነው። የሐሰት ትምህርቶች መነሻቸው የገንዘብ ፍቅር፣ የስልጣን ፍቅር ነው። ስለዚህ ያቺ በመከራ ዘመን አንድ የነበረች ቤተክርስቲያን ምስራቅና ምዕራብ ተብላ ለሁለት ተከፈለች። ይሄ ብቻ እንዳይመስላችሁ እስልምና በ100 ዓመት ውስጥ ከመካከለኛ ምስራቅ እስከ ሰሜን አፍሪካ ያጥለቀለቀው ክርስቲያን ክርስቲያን ወንድሙን ከእስላም ጋር አድሞ ስለወጋ ነው። እኛ ስንጨካከን ወገኖቼ በዓለምም የለም እኛ መጨካከን። እኛ ስንከፋፋ በዓለምም የለም። እኛ ስም ስንጠፋፋ በዓለምም የለም። እኛ ስንጣላ ወገኖቼ ማስታረቁ በጣም ከባድ ነው። በጣም ከባድ ነው። በዓለም ያሉት እኮ ትንሽ 4-5 ቢራ ሲወርድ ትተነዋል። እኛ እግዚአብሔር ቢወርድም ነው የምንለው። ምንድን ነው የምንለው እኮ እግዚአብሔር ቢወርድም አይሆንም ነው የምንለው። እግዚአብሔር ይርዳን። አዎ ወገኖቼ፣ በእግዚአብሔር ቤት ቦታ የለወጡ ግን ያልተለወጡ ሰዎች አሉ። እግር አድራሻ ለውጧል፣ ልብ አልለወጠም። በእናንተ ዘንድ ጦርና ጠብ ከወዴት ይመጣሉ? ስለዚህም የቤተ ክርስቲያን የግንኙነት ሰላሙ ምንድነው? እረፍቱ ምንድነው ስንል የየግላችን መለወጥ ነው። የየግላችን ለጌታ ክብር ብቻ መኖር ነው። እኔ ለእግዚአብሔር ክብር ከኖርኩኝ እናንተ ለእግዚአብሔር ክብር ከኖራችሁ የምንጣላበትን ነገር እናጠዋለን። ርዕሱ ይጠፋል። የሚያውከን እኔ እኔ የሚለው ነገር ነው። እኔ እንዳወከን የሚኖረው እኔ ከእኔ ውጭ አይኖር ነው የሚለው።
እኔ እንዳወከ ይኖራል፣ እኔ ከኔ ውጭ አይኑር ይላል። ጨከን ይላል። እኔ ከንግግሮቻችን እንኳን በጣም የሚበዛው እኔ የሚለው ቃል ነው። በብዛት በብዛት የሚመረተው እሱ ነው። ትመኛላችሁ ለእናንተም አይሆንም። እንዴት የሚደንቅ ነገር ነው ወገኖቼ። ወደዚህ ዓለም ስንመጣ ከነበጀታችን የመጣ ነው። ወደ ክርስቶስ ስንቀርብ ለእያንዳንዳችን የተለየ ጸጋ እግዚአብሔር አስቀምጧል። ለእኔ የተመደበውን ጸጋ እኔ አልፈልግም ብል ለሌላ አይዘዋወርም። እሱ ይቀመጣል፣ ለዛኛው የተሰናዳው ነው የሚሰጠው። የአንዱ ለአንዱ በምንም መንገድ አይሆንም። ስለዚህ የአንዱን ብንመኘው የኛ አይሆንም። እግዚአብሔር ለኛ የላከልን ነገር አለ። እግዚአብሔር ለኛ የሰጠን ስጦታ አለ ወገኖቼ። ዛሬ የጠብና የክርክር መነሻው ምንድን ነው? የጠብና የጦር መነሻው ነገር ምንድን ነው? እገሌ የያዘው የኔን ድርሻ እየመሰለኝ ነው። የኔ እገሌ እጅ አይደለም ያለው፣ የኔ እግዚአብሔር እጅ ነው ያለው። እግዚአብሔር ይመስገን። ትመኛላችሁ ለእናንተም አይሆንም። ይሄ ውስጣዊ ትግልን ነው የሚያመለክተው፣ ውስጣዊ አመፅን ነው የሚመለከተው። ትገድላላችሁ፣ በብርቱም ትፈልጋላችሁ። ምናልባት በያዕቆብ ዘመን ጦር ወርውረው ፍላጻ ገትረው ጥይት ተኩሰው አልተጋደሉ ይሆናል። ግን መጋደል እሱ ብቻ አይደለም፣ ሕሊና መግደልም አለ፣ በስድብ መግደልም አለ፣ በጽሁፍ መግደልም አለ። መግደል ብዙ ነው። ትገድላላችሁ፣ በብርቱም ትፈልጋላችሁ፣ ልታገኙም አትችሉም። ፍላጎት እስኪፈጸም ድረስ እንቅልፍ ማጣት፣ ፍላጎት እስኪፈጸም ድረስ ፍጹም በግ መሆን፣ ፍላጎት ከተፈጸመ በኋላ ደግሞ ተኩላ መሆን። አዎ ወገኖቼ፣ እንደዚህ ያሉ የቀበሮ ብህትውናዎች አሉ። በብርቱ የሚፈልጉትን ነገር ለማግኘት የማይሆኑት ነገር የለም። ትፈልጋላችሁ ልታገኙም አትችሉም ነው የሚለው። ትጣላላችሁ፣ ትዋጉማላችሁ፣ ነገር ግን አትለምኑምና ለእናንተ አይሆንም። የበረከታችን ምንጭ እግዚአብሔር መሆኑን ካላወቅን ጠብና ጦር ነው የሚበዛው። እግዚአብሔር እኮ የበረከት ምንጭ ነው ወገኖቼ። እግዚአብሔር እኮ ይሰጣል። ሰው በለጸገ ተብሎ ሲወራ ሁለት ነገር ነው ትዝ የሚለን። አንድ አስጠንቁሎ ነው፣ ሁለት ሰርቆ ነው። እግዚአብሔር አይሰጥም እንዴ? አብርሃም ባለጠጋ እኮ ነበር። ኢዮብ ባለጠጋ ነበር። ዳዊት ባለጠጋ ነበር። ሶሎሞን ባለጠጋ እኮ ነበር። እግዚአብሔር እኮ ይሰጣል ወገኖቼ። ለምን ሁለት ነገር ለምን እናስባለን? ለምን እናስባለን ወገኖቼ? የማይቀይረው ሸሚዝ ካለ እሱ ላይ የተደገመው ይላል ግማሹ። ሸሚዙን ሊወደው ይችላል። ወገኖቼ እግዚአብሔር ይሰጣል። የበረከት ምንጭ እግዚአብሔር መሆኑን ስለማናውቅ ነው የምንጣላው። በአንዱ እጅ ያለው የሚያምረን በሕይወት እያለ ደግሞ ሊሰጠን አይችልም። ስለዚህ በእጁ ያለውን ለመቀበል እሱን እናስወግዳለን። እግዚአብሔር የበረከት ምንጭ ነው። አትለምኑምና አትቀበሉም። ወገኖቼ ባትለምኑ ፀሐይ ይወጣል፣ ባትለምኑ አየር ይነፍሳል። ካልለመናችሁ ግን የማታገኙ ጸጋ አለ። ምን ነው ልጆቼ በለመኑኝ እያለ እግዚአብሔር የሚጠብቀው ብዙ ነገር አለ። እግዚአብሔር ይርዳል። ለካ ያደህየን ያኛው ባለጠጋ አይደለም፣ ያደህየን አለመጸለይ ነው። ያጎደለን አለመጸለይ ነው። ጸልዩ፣ ስጡ ያለ አምላክ፣ ለምኑ ያለ አምላክ ላይሰጥ አያለፋም። እግዚአብሔር መናገሬ ካልቀረ ብሎ አይደለም እሹ ታገኛላችሁ ያለው፣ መሻትን ሊፈጽም ነው። ታማኝ አምላክ ነው እግዚአብሔር። ያውም የለመነውን ያህል አይደለም የሰጠን፣ ዛሬ ከለመነው በላይ ነው ወገኖቼ። ትላንት ስንለምን በትክክል የለመነውን እግዚአብሔር ተግባራዊ ቢያደርግ ኖሮ ዛሬ ይከፋን ነበር። አትረፍርፎም ከፍቶናል። እንደ ውዬ የምገባበት ብለን እኮ የለመነው እንደው የ50 ብር እንደዚህ ነበር ድሮ የነበረው ልመና አስታውሳለሁ። እንደው የ50 ብር ስራ የሚሆን እንጂ ምንም አልመኝም። እግዚአብሔር ግን እጥፍ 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 የዛሬውን አፋችንን ያውቀዋል። የዛሬውን ማጉረምረም አጥፎ አጥፎ ደርቦ ደራርቦ ነው የሰጠን። አትርፎ ነው የሚሰጠው። እሱ አምላክ አይደለ ወገኖቼ? ልመናው የኛ ቢሆንም እንቅቡ ግን የራሱ ነው መስፈሪያው፣ ቁናው የራሱ ነው መስፈሪያው። ክብር ለስሙ ይሁን። አትለምኑምና ለእናንተ አይሆንም። ትለምናላችሁ፣ በምቾቶቻችሁም ትከፍሉ ዘንድ ትለምናላችሁና አትቀበሉም። ቅድም አትለምኑም ነው ወቀሳው። አሁን ደግሞ ትለምናላችሁ። የምትለምኑት ደግሞ በምቾቶቻችሁ ለመክፈል ነው። በሰጠኝና ነገሌን ባሳየኋቸው። አያችሁ፣ እግዚአብሔር ሳይሰጠን ገና በልመናችን ይታዘበናል። የሚሰጠን ለእሱ ክብር ነው። የሚሰጠን ለምስጋና ርዕስ ነው። የሚሰጠን እነገሌ ያሳዩንን ንቀት ለመድገም አይደለም። የሚሰጠን የነገሌን ግፍ ደግመን ተረኛ ግፈኛ ለመሆን አይደለም። እግዚአብሔር ጸጋውን ለአመፅ የጦር ዕቃ አድርጎ አይሰጥም። ትለምናላችሁ ደግሞ እዚህ ጋር አትቀበሉም። እዛ ጋር ለምኑ ትቀበላላችሁ አለ። እዚህ ጋር ደግሞ እየለመናችሁ ነው፣ ግን አትቀበሉም። ምን ማለቱ ነው ጌታ? በመልካሙም እየበደላችሁኝ ነው ነው። በመልካሙም እያሳዘናችሁኝ ነው ነው። ጸሎቱ መልካም ነው፣ ግን መሻቱ ልክ አይደለም፣ ግቡ ልክ አይደለም። በእናንተ ዘንድ ጠብና ጦር ከወዴት ይመጣል? በብልቶቻችሁ ምን ማለት ነው? በሰው በእጃችሁ፣ በእግራችሁ፣ በዓይናችሁ፣ በአፍንጫችሁ፣ በሰውነት ክፍሎቻችሁ ባሉ ምቾቶቻችሁ ነው። ስለዚህ የጠብና የጦሩ መነሻው እንዲህ ብላችሁ አትጠቁሙ፣ ውስጣችሁ ነው ያለው። እሱ ደግሞ ምቾታችሁ፣ እኔም ብቻ ይድላኝ የሚለው እኔነታችሁ ነው። ይሄ እኔነት ሲቀበር ቤተክርስቲያን ሰላም ትሆናለች። አንዱ ስለ አንዱ መልካም ማውራት ይጀምራል። አንዱ ስለ አንዱ ጥይት ጎርሶ አይወጣም። ሁለት ሰዎች እንደዚህ ያወራሉ። መሳሪያውን አቀባብሎ ነው እንደዚህ የሚያወሩት። ባልንጀራ ናቸው። አንተ ወዳጄ እስቲ ይሄን ነገር እንደው እስቲ ልፍ አድርገው አለው። ወሬው ማውራት አቃተው። ለምን ሲለው አይ እኔ ከዚህ አፍ ደግ ሲወጣ አይቼ አላውቅም። ከጠመንጃ አፈሙዝ ደግ ሲወጣ ታይቶ አይታወቅም። ሁሌ የሚወጣው ክፉ ነው። ዛሬ ሰው ስለ ሰው ሁሉ ክፉ ነው የሚያወራው ወገኖች። ተሳስታችሁ መልካም ካወራችሁ ሁሉም የሚወርድባችሁ። መልካም ነገር ነፃነት እያጣ ነው ያለው። በጎ ምስክርነት ነፃነት እያጣ ነው ያለው። የሚያጣጥለው የሚቃወመው ብዙ ነው። ክፉን ደግሞ የሚያደንቀው ብዙ ነው። እግዚአብሔር ይርዳን። እስቲ እንጸልያለን በዚህ ቃል። የእስራኤል ቅዱስ የዘላለም መተማመኛ ስምህ መልካም የሆነ እጅግ የምታጽናና በእውነት እናመሰግንሃለን። ከዚህ እንደርሳለንም ብለን አስበን አናውቅም። መሰናክሎቻችን፣ ጋሬጣዎቻችን ሁሉ ብዙ ዘመን ያደከሙን፣ ሞትን ያስመኙን፣ ከዚህ በኋላ አልኑር ያስባሉን ነበሩ። አንተ ግን ቸር ነህ ጌታ ሆይ፣ አንተ ግን ትልቅ ነህ ጌታ ሆይ። ይህን ሁሉ ገበታ ዘርግተህልን፣ ይህን ሁሉ የምንሰማው የሕይወት ቃል ዘርግተህልን፣ ሞትን ስለተመኘንበት ሕይወትን ለማቋረጥ ስላሰብንበት ዘመን ሁሉ ይቅርታ አድርግልን ጌታ እግዚአብሔር። የኖር ነው እንደኛም አይደለም እንደ ሰውም አይደለም እንደ አንተ ነው። ተመስገን። ሁሉን የምትይዝ ጌታ ሆይ እንደ ቸርነትህ ጠብና ጦርን ሁሉ ከቤተ ክርስቲያን፣ ጠብና ጦርን ሁሉ ከትዳር መካከል፣ ጠብና ጦርን ሁሉ ከወዳጆች መካከል እንድታርቅ ጌታ እግዚአብሔር የሚታየው ሁከት መነሻው ሁሉ የማይታየው ውስጥ ጭንቀትና መተራመስ ነውና አቤቱ ሆይ የሰውን ውስጥ እንድታረጋጋ በሰው ነፍስ ላይ ዛሬ ሰላም ለእናንተ ይሁን ብለህ በዝግ ቤት ገብተህ ሰላምን ያወጅክ ጌታ ሰላም እንድታወጅ እንጸልያለን። በእኔ በባሪያ በእነዚህ በወገኖቻችን ልብ ላይ ሰላምን አውጅ። ይህንን ቃል በሚሰሙ ወንዶች፣ ሴቶች ባሪያዎች ልብ ላይ ጌታ ሆይ ሰላምን አውጅ። ሰላማችን የሚተርፍ ይሁን።
ሰላማችን እንደ ወንዝ የሚፈስ ይሁን። እግዚአብሔር የዘላለም ቅዱስ ስለ ምሕረትህ፣ ስለ ይቅርታ፣ ስለ ማዳንህ፣ ስለ እውነትህ፣ ሰውን ስለምትወድበት ክህሎትህ፣ ሰውን ስለምትወድበት ችሎታ አቤቱ ባሪያዎችህን በመልካም አስበን፣ ሰላማውያን አድርገን፣ እንዳንተ እንደ ሰላሙ አለቃ ሰላምን አስታጥቀን። ሊያውኩን ጌታ ሆይ ከአንተ መንገድ ሊያወጡን በህሊናችን እንክርዳድን ሊዘሩ ጌታ ሆይ የሰጠህንን በጎ ነገር ሁሉ ሊያራክሱብን ወደኛ የሚገሰግሱ ሁሉ በጌታችን በኢየሱስ ክርስቶስ ስም መንገዳቸው እንዲዘገይ እንጸልያለን። ሁሉንም የምትይዝ ጌታ ሆይ የእኛም እግሮች አንተ ከፈቀድክበት ቦታ ለመልካም ነገር ብቻ ነፃነት እንዲያገኙ እግሮቻችንን ተቆጣጠር፣ አንደበታችንን ግዛ፣ በሁለንተናችን አንተ ክበር። መኖራችን፣ ማሰብ ማቀዳችን፣ መራመድ መቀመጣችን ሁሉ ለክብር ይሁን። በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።